በቀዳሚው የቀረጻ ዝርዝር ክፍል ውስጥ በፊልም ስራዎች በብዛት ጥቅም ላይ የሚውሉትን የቀረጻ መጠኖች አይተናል። ግን አንዴ የካሜራ ቀረጻ መጠኑ ከተወሰነ ጥያቄው እንዴት ነው ርዕሰ ጉዳያችንን በእያንዳንዱ frame ማዘጋጀት ያለብን የሚለው ይሆናል።
And action dirt.
ይህ የቀረጻ ዝርዝር ክፍል 2 ነው። Framing ወይም አራት ማዕዘን። አሁን ወደ ትክክለኛው የአእምሮ frame እንግባ። ለመሸፈን በብዛት ጥቅም ላይ የዋሉ የ frame አማራጮች አሉ። ተዘጋጅተው እየጠበቁን ነው።
I've never seen anything like this.
ነጠላ single፣ ንጹህ clean ወይም ተካፋይ dirty የሆነ ነጠላ frame። በዚህ ቪዲዮ ላይ ንጹህ የምንለው ለብቻ ሲታይ ሲሆን ተካፋይ ደግሞ አንድ ገጸ ባህሪ በሙሉ እየታየ በተወሰነ የሌላ ገጸ ባህሪ አካል ሲገባ ይሆናል። ሁለት ቀረጻ two shot፣ ከትከሻ በላይ ቀረጻ ወይም over the shoulder እና በገጸ ባህሪ እይታ point of view፣ በመጨረሻም መግባት insert። የኛ የመጀመሪያው frame ነጠላ ወይም single frame። Single frame አንድ ገጸ ባህሪ በ frame ውስጥ ብቻውን የሚያሳይ ሲሆን በመገለጽ በኩል የግለሰባዊ ባህሪውን የመጀመሪያ ደረጃ ይይዛል። ምስሎቹ ግን በሁለት መንገዶች ይገለጻሉ። ማንኛውም ገጸ ባህሪ ሌላ አካል ሳይኖር ለብቻው በ frame ውስጥ የሚታይ ከሆነ ነጠላ ንጹህ clean ይባላል ወይም single እንለዋለን። ተካፋይ ነጠላ ወይም single dirty በማዕቀፍ ውስጥ ካለው ገጸ ባህሪ ሌላ ገጸ ባህሪ በተወሰነ ገብቶ እናገኛለን። ሁሉም የ frame አማራጮች ከማንኛውም የቀረጻ መጠኖች ጋር ሊጣመሩ ይችላሉ። በባለፈው ክፍል ከተመለከትናቸው ቅርብ መሆን አለመሆኑም መካከለኛ ቀረጻ ወይም በሰፊ ቀረጻ ነጠላ frame ን ማሳየት ይቻላል። ሁለት ገጸ ባህሪያቶች ሲሆኑ በ frame ውስጥ አብረው ይታያሉ። ይህም ሁለት ቀረጻ ወይም two shot ተብሎ ይጠራል። የገጸ ባህሪዎቹ አቅጣጫ ወደ አንድ ወይም ሊለያይ ይችላል። ግን ሊታሰብበት የሚገባው ነገር በ two shot ቀረጻ ወቅት የሁለቱም ፊት ግልጽ መሆን አለበት። የሚታየው ቀረጻ ስለ ሁሉም ነገር ነው። በሁለት ገጸ ባህሪያቶች መካከል ምስላዊ ግንኙነትን መፍጠር ይቻላል። ይህ ግንኙነት የፍቅር ሊሆን ይችላል፣ አጨቃጫቂ ወይም ምናባዊ ጭምር ሲሆን ብዙ ገጸ ባህሪያት ወደ frame ላይ ተጨምረዋል። እንግዲያውስ ወደ ሶስት ቀረጻ እንሂድ።
Down with the sickness, you mother get up.
አራት ቀረጻ።
Down with the sickness, you mother. Come on, get down with the sickness. Open up your hate and
ይህ ቁጥር ምን ያክል ከፍ እንደሚል ይገድቡ። 3፣ 4፣ 5።
1, 2, 3, 4, 5.
ግን ቁጥር መስጠት ከከበደ ይህ ይሆናል። ብዙ ህዝብ ብሎ ለመጥራት እጅግ በጣም ጥሩ ነው። ብዛቱ ምንም ያህል ቢሆን አስታውሱ፣ በአንድ frame ውስጥ የምታካትቷቸው ገጸ ባህሪያቶች መካከል ግንኙነት መፈጠር አለበት። ውይይትን ለመሸፈን በጣም የተለመዱና ጠቃሚ መንገዶች ከትከሻ በላይ ቀረጻ ወይም over the shoulder፣ በአጭሩ OTS እየተባለ ይጠራል። Over the shoulder በ single እና በ two shot ቀረጻ በመካከላቸው አንድ ድብልቅን ይሰራል። ነጠላ ሲሆን እኛ ብዙውን ጊዜ የምናተኩረው በአንዱ ገጸ ባህሪ ስሜት ላይ ብቻ ነው።
You got something to say to me?
በትከሻ በላይ ቀረጻ ወይም over the shoulder ግን ሁለቱም ገጸ ባህሪያት በአንድ ጊዜ እይታ እናገኛለን።
Can I help you?
I hope so. I'm an old friend of George's. Thought I'd stop and say hello.
የተካተትንበትን ስሜት በዚህ ጊዜ ልንረዳ እንችላለን። ተመልካቾች በገጸ ባህሪው የእይታ ነጥብ አመለካከቶችን እንዲለማመዱ POV ወይም በገጸ ባህሪ እይታ point of view ብትቀርጹ ውጤታማ ያደርጋችኋል። የ POV ሐሳብ ሰፊ ክልልን ሊሸፍን ይችላል። የአንድ ሰውና የ aliens ን አመለካከት፣ ካሜራ፣ አካል የሌለው መንፈስ ወይም ሻርክ። በብዙ አጋጣሚዎች በገጸ ባህሪ እይታ እንዲሁ ለማየት እንድንችል ከገጸ ባህሪው እይታ point of view ድምፅ ጋር ተጣምሯል።
የመግባት ወይም insert frame። Insert ማለት መቅረጽ ብቻ አይደለም፣ በዝርዝር ላይ በጣም ጥብቅ መረጃ የሚተላለፍበት መንገድ ነው። ብዙ ጊዜ ለእኛ የበለጠ አስፈላጊ በስክሪኑ ላይ ጎልቶ የሚታይ የምንፈልገውን ነገር የምናስገባበት ነው። Insert ከ POV ጋር ሊጣመር ይችላል። የመጀመሪያ ሰው እይታ ወይም በሶስተኛ ሰው እይታ frame ልክ እንደዚህ ሁለቱም የሚያምር insert እና ውጤታማ POV ናቸው። በካሜራ ቀረጻ ወቅት የሚፈጠረውን ለማየት ሁሉንም አንድ ላይ እናስቀምጥ። የቦንግ ጁንግ ሁ ፊልም ፓራሳይትን እንመልከት። ይህ ተከታታይ ትዕይንት ስለ አካላዊና ርዕዮተ ዓለም ግንኙነት ነው። በቤተሰብ አባላት መካከል እንዴት ዳይሬክተሩ አንድ ላይ ያገናኛቸዋል። በጣም ሰፊ ቀረጻ ውስጥ አራት frame ን ተጠቀመ። የማስገቢያ ቀረጻ frame ን ለውስኪ፣ ብርጭቆዎቹን ለመቅረጽ መካከለኛ ቀረጻ፣ የኪም ቤተሰብ በሰፊ ቀረጻ፣ OTS እና POV ወይም ከጀርባ መቅረጽን ከገጸ ባህሪ እይታ ጋር አጣመረ። ቅርብ የሆነ ተካፋይ ነጠላ፣
이거요?
ተካፋይ ነጠላ፣
다 일기장이요.
ተካፋይ ሁለት frame፣ ተካፋይ ከጀርባ በሚቀረጽበት ጊዜ ተካፋይ በባለ ሶስት frame፣ ተካፋይ ነጠላ ባለ ሙሉ ቀረጻ ውስጥ።
뭐야? 누가 이 시간에?
뭐냐?
እስከሚቀጥለው ጊዜ ድረስ ምርጥ ፊልሞችን ተመልከቱ። የቀረጻ frame ያደረገበትን መንገድ እንዳየነው በሚፈልገው ውስጥ ያለውን ቦታ ለመምራት ይረዳል። እናንተ ምን እንደተረዳችሁ ግለጹ። ርዕሰ ጉዳያችሁን እንዴት በተሻለ ሁኔታ ማዘጋጀት እንደምትችሉ ወስኑ። ከዚያ በፊት የቀረጻ ዝርዝርን አቅዱ። በሚቀጥለው ቪዲዮ በቀረጻ ዝርዝር ክፍል ውስጥ የምንመረምረው እያንዳንዱን የካሜራ አንግልን ይሆናል። Subscribe እና like አድርጉ፣ እንዲሁም የደውል ምልክቱን ደውሉ። ስለተመለከታችሁ አመሰግናለሁ። እስከምንገናኝ በሁሉም ውስጥ ጥበባዊ ጥረቶችን አድርጉ። መልካም እድል።